7 ዓመታትን በሚደንቅ ፍቅር አብረው አሳልፈዋል። ከልጅነት የጀመረ ግንኙነት ዛሬም ድረስ ዘልቋል። ሰላም፣ እንዴት ቆያችሁ? ዛሬም እንግዲህ አሪፍ የፍቅር ታሪክ ይዤላችሁ መጥቻለሁ። ለቤቱ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ። የዛሬ ባለ ታሪኮቻችን አማንና መታሰቢያ ይባላሉ፣ ወይም ደግሞ ጃም ፋሚሊ በመባልም ይታወቃሉ። በአጭር ጊዜ ውስጥ በ social media ላይ ተቀባይነትን ያገኙ ድንቅ ጥንዶች ናቸው። አማን እና መታሰቢያ በፍቅር ብዙ ዓመታትን አብረው አሳልፈዋል። ሲገናኙ እሷ ገና የ11ኛ ክፍል ተማሪ ነበረች፣ እሱ ደግሞ የዩኒቨርሲቲ ተማሪ ነው። የተገናኙበትም አጋጣሚ እንደዚህ ነበረ።
ትውውቃችን የነበረው church ላይ እኔ አገለግል ነበርና ናታኒ የሚባል አገልግሎት ነበር። ናታኒ ማለት ሰው ከተገልግሎ ወይ ደግሞ ቸርቹ ሲያልቅ ቸርቹ የምናስተካክል የምናጸዳ ልጆች ነበርና እዛ ላይ እኔ እንደ ዋናነት አገለግል ነበር። ከዛ በኋላ እሷ ይህንን አገልግሎት ለመቀላቀል ፈልጋ ልጆች ጠየቀች። ልጆች ስትጠይቅ እኔን ጠቆሟት ማለት ነው። ያው የምናስገባው check አድርገን ስለነበረ፣ ያው check ማለት check አድርገን ሳይሆን የሚገቡት እኔ ጋር መጥተው ነበር የሚገቡት እና እነሱ እሷና እህቷ፣ እሷን የምትመስል እህት አለች፣ መጡና ጠየቁኝ። ከዛ በኋላ ቀኑን ነገርኳቸው። እንደዚህ ነበር የጀመረው።
እንግዲህ በዚህ አጋጣሚ የጀመረው ትውውቅ እያደገ ይመጣና ምርጥ ጓደኛሞች ይሆናሉ። የአማን ጓደኛንና የመታሰቢያን እህት ጨምሮ ለአራት የማይነጣጠሉ ወዳጆች ይሆናሉ። መታሰቢያ ብዙ አታወራም። እንደውም ከዝምታዋ የተነሳ አማን እንደዚህ ያደርግ ነበር።
እሷን ለማናገር በቃ እህቷ ጋር ደውዬ እህቷን የጀነጀንኩት ይበልጣል። ማለት እህቷ በደንብ ታወራለች፣ እሷ ደግሞ ስልኳን የት እንዳደረገች የምታውቅ ሰው አልነበረችም በጊዜው። እና ቤትም ስትሄድ በቃ እየጸለየች ነው ወይ ደግሞ የሆነ ነገር በቃ busy ነች በቤት የሆነ ጉዳይ እና ስንሄድም አናገኛትም። እህቷ ግን በቃ ካገኛት ስታጫውት ነው የምትውለው። እና ማታም ደውልና 6 ሰዓት ሙሉ አውርቻት አለች። እሷ ለ10 ደቂቃዋ 6 ሰዓት ምናምን አወራታል። 6 ሰዓት ስለ 6 ሰዓት ነው አወራት።
እንግዲህ በዚህ ጓደኝነት አንድ ዓመትን ለአራት ያሳልፋሉ። ግን ደግሞ በመሃላቸው አንድ ሀሳብ ይነሳል።
More ጓደኝነታችንን የጀመርንበትን በቃ በየአመቱ anniversary እናከብራለን ተባባልን እና
ይሁንና ግን በመሃል ይህ ይፈጠራል።
ሁለቱ አልተመቻቸውም። እንዳጋጣሚ እህቴም ግቢ class ጀመረች፣ እሱም ደግሞ ስራ ጀመረ ጓደኛችን እና አልተመቻቸውም። እኔና እሱ ተመቸን፣ ተገናኘን።
ስለዚህ አማንና መታሰቢያ ብቻቸውን ሊያከብሩ ይገደዳሉ። ታዲያ አንዲት ነገር በጭንቅላታቸው ውስጥ ታቃጭላለች።
ከዛ በቃ አወራን። መጠያየቅ ሳይሆን ጓደኝነቱን አንድ step ብናሳድገውስ እኔና አንቺ ምናምን ተባባልን። ከዛ ጀምሮ relationship ጀመርን ማለት ነው።
ከዚያን ጊዜ በኋላ እንግዲህ የፍቅር ግንኙነቱ ይጀምራል። መታሰቢያ ያደገችበት ቤተሰብ በተለይም ደግሞ እናቷ ያሳደጓት አስተዳደግ እጅግ የሚለይ ነበር። እናም መታሰቢያ ከአማን ጋራ የፍቅር ግንኙነትን እንደጀመረች ይህንን ታደርጋለች።
እናወራለን፣ ከእናታችን ጋር እናወራለን፣ እርስ በርስ እናወራለን፣ ታላቅ ወንድሜ ጋር እናወራለን። Free ሆነን ነው የምናወራው እና እኔ በቃ ካወቅኩበት ሰዓት ጀምሮ እንደዛ መቀየሩን ለእናቴ ነግሬያታለሁ፣ እንደገባሁኝ ለእህቴ ነግሬያታለሁ፣ ለታላቅ ወንድሜ ቆይቼ፣ ያው አንድ ላይ አይደለም የምንኖረው፣ የራሱ life አለው ትዳር፣ ትንሽ ቆይቼ ነግሬዋለሁ። Church ም ለሚመሩን አገልጋዮች ነግሬያለሁ።
አማን ግን ደፍሮ እንደ እሷ ማድረግ አልቻለም። ምክንያቱም
እንዳልናገር እንዳልኩ እኛ ቤተሰብ በጣም ማለት ፍቅርን ክብርን የምናይበት ወይ ይለያያል እና ታላቅ ወንድምህን ሄደህ ፍቅር ይዞኛል ሴት እንደዚህ ምናምን ማለት አይደለም። ስትቀመጥ ራሱ ሰላምታ ራሱ የተለየ ነው። እኛ ጋር ታላቅ በቃ ታላቅ ታላቅ ጋር ሄደህ ቁጭ ብለህ መቀለድ ምናምን ሌላ ታሪክ ነው። ሌላ ታሪክ። እሱ ተነስ ሂድ ምናምን የሚያዝና የሚወድ care የሚያደርግልህ እንጂ ሄደህ የምትጫወትበት አብረህ ልትጫወት ምናምን ታስበው አይነት አልነበር።
ይሁንና ግን የፍቅር ጊዜያቸው እጅግ በጣም ከባድ ነበረ።
ይሄኛው ጋር ነው አሁን ቻሌንጁ የጀመረው። Even በጓደኝነቱ ላይ ሰው አብሮ ሲያይ እሷ ዩኒፎርም ለብሳ እኔ ከዩኒቨርሲቲ መጥቼ ማለት የማይሄድ ነገር ነበር።
በዛ ላይ church እናገለግላለን ብያለሁ። ቤተሰብም ደግሞ እነሱ ቤተሰቦቿ ደብረ ዘይት ነበሩ እና church attend ለማድረግ ስለራቃቸው church ላይ ያላቸውን activity እንዲጨምሩ ነው አዲስ አበባ የመጡት። እና በዚህ ጊዜ ላይ አይቆጣጠሯቸውም ሳይሆን እናታቸው አምና እኛ ጋር እንዲሆኑ፣ እኛ አምኗቸው እኛ ጋር እንዲሆኑ ስትፈቅድ ሰው ጋር ያለው image ግን ከባድ ነበር።
መታሰቢያ ከአማን ጋራ ጋብቻቸውን በፍጥነት የሚመሰርቱ ነበር የሚመስላት።
የማስበው ቀጥታ relationship ስንጀምር ለሁሉም ሰው ሄጄ ያወራሁበት ምክንያት በቃ ከወር በኋላ ምናምን እንጋባ ነው ይመስል።
አማን ግን ለሱ ፍጹም ዝግጁ አልነበረም።
እኔ ጋር ደግሞ ያለው relation ኑ ላይ ነኝ እንጂ ያለሁት ትዳር የሚባለው ላይ ገና ጭራሽ image ም ሀሳብም አልነበረም። ምክንያቱም ለካ relation የሚጀመረው ለትዳር አሁን ነው የገባኝ እኔ ከ7 ዓመት በኋላ።
እንደውም ቤተ ክርስቲያን ላሉ አባቶችም የፍቅር ግንኙነት እንዳላቸው የተናገረችው ጭምር ይህን አስባ ነበር።
ለሁሉም ሰው ለቤተ ክርስቲያን የሚያሳወቅኩት በቃ ቶሎ አስተምረውን እንዲያጋቡን ነው።
ሳይታሰብ ግን በአማን ፍራቻና በሌሎች ምክንያቶችም ጭምር ትዳር ሳይመሰርቱ 7 ዓመታት ተቆጥረዋል። አማን ይፈራ የነበረበት ምክንያት ይህ ነበር።
አሳይቶናልና በቃ ብሯን ቆጥቤ ነገ ደግሞ እኔ ብር የሆነ በጣም ብር እንደሚኖረኝ ነው ማሰብ እና ብዙ ራዕዮች አሉኝና እነሱን ማሳካት አስባለሁ። እሷ ደግሞ ለካ በቃ አንድ አይነት ወሬ እያወራን ግን ሀሳባችን ሌላ ሌላ ነበር። እሷ ሁሌ ስለ ትዳር ነው የምታወራው፣ እኔ ደግሞ እቺን ሰርተን እቺን አድርገን እነዚህን ሰዎች ረድተን እንደዚህ አድርገን የሚል ሀሳብ አለ።
መታሰቢያ እንደውም ልታገባው ከመፈለጓ የተነሳ እንዲህ አድርጋ ነበረ።
ይገርምህ ኢትዮን የጀመረችበት አጀማመርም ይለያል። እንድንጋባ ብላ ነው ስራውን የጀመረችው። ስራ ሄዳ check አድርጋ ይኸው ስራ ልገባ ነው አሁን ታገባኛለህ አለች።
በነገራችን ላይ ቅድም የመታሰቢያ እናት የምትገርም ናት ያልኩት በምክንያት ነው። ለምን መሰላችሁ?
By the way እናቷ አናግራኛለች። እኔን ደግሞ እናትየው መጣችና ልጄ እንደዚህ ብላኛለች። እኔ ውክክ ነው ያልኩ በቃ ማለት እናትየው መታ ስለሷ relation ስትነግረኝ ማለት ነው። እና እሷም ወዳሃለች፣ አንተም ያለ feeling ምንድን ነው ብላ ጠየቀች።
ጃም family ዎች ለፈጣሪያቸው እጅግ በጣም የተለየ ፍቅር አላቸው። ስማቸው ውስጥ እንኳ የአምላካቸው ስም አይቀርም።
ጃም ያለው ያው JAM ነው። Jesus አማን መቲ ብለን ጃም አለው አንድ ላይ።
ያን triangle ለመጠበቅ መጽሐፍ ቅዱሳዊ triangle አለ፣ order አለ። የባል ራስ ኢየሱስ ነው፣ የሚስት ራስ ደግሞ ባል ነው። ስለዚህ ያንን order ጠብቀን መልእክታችን ስለሆነ እሱም
አማን እና መታሰቢያ social media ን የጀመሩበት ምክንያት እጅግ በጣም ይደንቀኛል።
Social media ን ያው እስካሁን እንደተነጋገርነው ዝም ብሎ ወንድና ሴት ምናምን የሚባል እንትን ለማድረግ ሳይሆን ሰው አሁን እንዲህ ስሰማ ሳይ ታናናሽ teenage ኦች ምናምን አሉኝ፣ cousin ኦች ምናምን፣ እና ሳይ በቃ ይጀመራል relationship በእነሱ እድሜ፣ እኛም ያው በእነሱ እድሜ ጀምረናል። ግን እንደዚህ አይነት እንደኛ አይነት እይታ የላቸውም። በቃ ከወጣን ከ high school በኋላ እኮ በቃ ይረሳል ምናምን አይነት እንትን ያላቸው እና ያን የኛ life maybe ምሳሌ ይሆናል ብለን አሰብን።
አማንና መታሰቢያ አሁን ላይ ያ ሁሉ ነገር አልፎ በጋብቻ ተቆራኝተዋል። አማን ትዳርን በተመለከተ ለወንዶች መልእክት አለው።
Relation ን ደግሞ እንደ ጓደኝነት ማየትም ልክ አይደለም። ጓደኛ አይደለችም ስጀምር፣ relation ከጀመርኩ ጀምሮ ጓደኛ አይደለችም። ስለዚህ ትዳር ማሰብ አለብን። ትዳርን ለማሰብ ደግሞ ኃላፊነቱን ወንድ አይደለም የሚወስደው፣ ወንድ መውሰድ አለበት።
መታሰቢያም እንዲሁ።
ሁሉም ሰው ደግሞ እኔ እንደምረዳው የሚወደው ነገር ካለ የሚወደውን ነገር ማስቀየም አይፈልግም። ከአማንን ከመውደዴ በላይ ደግሞ ቅድም እንዳልኩት እግዚአብሔርን መውደዴ በእኔ ውስጥ በጣም ብዙ ያይልብኛል እና እግዚአብሔርን ማክበርን ስለሆነ የማስበው ለሱ comfort zone ነው የምፈጥርለት።
አማንና መታሰቢያ የሰዎችን ልብ በቀላሉ በአጭር ጊዜ በ social media ላይ መርታት ችለዋል። በዚህም ታዲያ በቲክቶክ ከ313 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ75,700 በላይ ተከታይን ማፍራት ችለዋል። ሳልነግራችሁ ደግሞ መታሰቢያና አማን በቅርቡ የልጅ እናትና አባትም ሊሆኑ ነው።
መልካም እድል በሏቸው። በነገራችን ላይ አማን መታሰቢያን ለሚስትነት ለምን የመረጣት ይመስላችኋል?
እኔም ሳያት የምፈልጋት አይነት እናት የሆነች፣ ሚስት የሆነች እና የምትገርም personality ያላት፣ ከሁሉ በላይ ደግሞ እግዚአብሔርን ትወዳለች እና እግዚአብሔርን ስለምትወድ፣ መንፈሳዊ ነገሯ ላይ focus ስለምታደርግ፣ የሆነ ብልጭልጭ አለሙ ምናምን የሆነ የሆነ ነገሩ የሚያዝናናት ሰው ስላልነበረች እቺ ሴት ሚስት እንደምትሆን ገባ።
ይሁንና አማን ግን መታሰቢያን ተስፋ እንድትቆርጥበት ሁሉ አድርጓት ያውቃል። ያው ግን ሆን ብሎ አይደለም።
ከዛ እሷ ግን እያሰበች የነበረችው የዛን ሰዓትም በቃ አሁን ትዳር ነው። እኔ ክፍለ ሀገር ሄድኩና ሰው ይዤ መጣሁ። ምን ልታደርገው ነው? በቃ አብሬውኝ ሊኖር ተስፋ ቆረጠች ነው የምልህ።
እንግዲህ እኔ ለዛሬ ያለኝን ቪዲዮ ጨረስኩ። ጃም family ዎች ግን ይቀጥላሉ። እኔም በቀጣይ በሌላ ቪዲዮ እመለሳለሁ። እስከዚያው subscribe እያደረጋችሁ ቪዲዮንም like እያደረጋችሁ ቆዩኝ። በቀጣይ እስክንገናኝ ቸር ቆዩልኝ።